እኔ ግን ሩት ሲዮምን ለምን ሩት ጋር እንደላክሽው አልገባኝም። እንዴ ምን ጥያቄ ያለው? ልክዋን እንዲያስገባልኝ ነዋ። ስየው ምን ያህል ሴት እንደሚወድ ታውቂያለሽ አይደል? በተለይ ደግሞ እንደዛ አይነት ሴት ጥሩ ሀሳብ ይመስለኛል። ግን ብሌን በዚህ አይነት ጉዳይ ባክሽ ምንም አታመጣም። በፍቃደኝነት እንኳን ባትስማማ በማስገደድ ላይ ምንም ግድ የለውም። በዛ ላይ ደግሞ ይሄ አቤል የሚባል ሰውዬው ሰርጉን ስላራዘመው በጣም አናድዶኛል። ቆይ ግን ሩት ስዮምን ምን ያክል ታምኚዋለሽ? ምክንያቱም እንደነገርሽኝ ከሆነ ስዮም በጣም ኃይለኛ ሰው ነው። ምናልባት አንድ ቀን ደግሞ እንዳይቀባጥርብሽ ብዬ ነው። እሱን ልክ ነሽ ሰላምዬ፣ ግዴታ አንድ ቀን አጠገቡ ሆኜ ነገሮችን ማመቻቸት አለብኝ። እባክሽን ሩት አቤል እንዳይጠረጥረሽ ማድረግ አለብሽ። ሰላምዬ ከልቤ ነው ማመሰግነው። አይ ይልቅ ምስጋናው ይቆይብኝና አሁን የሚሆነው ነገር እናድርግ። አሁን ልክ ነሽ ስዮም እንዳልሽው ባዘች በማትረባና በአቤል መካከል መግባቱ አይቀርም። ለነገሩስ እኔም ደብሮኝ ነበር መደበሪያት የሆነ ያለች እያለች ነበር ሩት። ስዮም እንደተባለው ወደ ብሌኔ ጋር መጥተዋል። ስዮም አንተ ነህ እያለች ነበር ብሌኔ። ብሌኔ አንቺ ነሽ ግን እኔ አላምንም። ቆይ ከየት መጣ? እዚህ መኖሬስ በምን አወክ? እኔ አላምንም፣ እኔ አላምንም። ብሌኔ አንቺ ነሽ እንዴ? አንቺን ፍለጋ ያልዞርኩበት የለም። ቆይ የት ጥለሽኝ ሄድሽ? ቆይ የት ትተሽኝ ሄድሽ? ብሎ እቅፍ አድርጎት እያለቀሰ ነበር። እኔ የት ሄድኩ? አንተ ነህ እንጂ። ቆይ ግን በዚህ ሰዓት እንዴትስ ያለሁበትን አወክ? በጣም ናፍቀሽኝ እኮ ነው። እሱማስ እኔንም እኮ በጣም ናፍቀኸኝ ነበር። እና የሚናፍቀሽን ሰው እንደዛ ነው እንዴ የምትቀበዩ? ተው እንጂ ሲሆን እንደዛ ነው እንዴት ነው የሚቀበለው? እኔ ድብብቆሽ በጣም አስጠልቶኛል። ቆይ መች ነው የምንጋባው? ጉድ! እኔ ደግሞ አንተን ማግባት ጠልቼ ይመስልሃል እንዴ? ነገር ግን ደግሞ አንተም ትምህርትህን መጨረስ አለብህ። ደግሞ ዩኒቨርሲቲ ለመሄድ 2 አመት ይቀርሃል። እኔም ትምህርቴን ማቋረጥ አልፈልግም። ታዲያ ምን ችግር አለው? እሱ እኮ ተጋብተንም ቢሆን የሚሆን ነገር ነው። እሱማ እኔም መጋባቱን አልጠላውም ነበር። ነገር ግን ደግሞ የእናቴስ ጉዳይ እኔ ብቻዬን ነኝ ያለሁኝ። አየሽ አይደል? አንቺን ሲያገኝ እናቴንም እናትሽንም ረሳኋት። አሁን እንዴት ናቸው? ደግሞ እናቴ በጣም ጥሩ ናት። አሁን ደግሞ እርጉዝ እንደሆነችም ተናገረን። ቆይ ግን እሱ ብቻ ነበር እንዴ እስከዛሬ ያመማት? አዎ ዶክተሮቹ እንደዛ ነው ያሉት። ታውቃለህ እህት ወይም ወንድም ሊኖረኝ ነው። በጣም የረጅም ጊዜ ምኞቴ ነበር። ነገር ግን ደግሞ በመጨረሻ ፈጣሪ ሊያሳካልኝ ነው መሰለኝ። እናስ አንቺና እኔስ መች ነው የምንወልደው? ኧረ ተው እባክህ እንደዛ በዚህ ሰዓት እንደዛ አይባልም እንዴ። መች ነው መጠየቅ አለብኝ ወይ? በቃ በቃ አሁን መሄድ አለብኝ። አባዬ ካየኝ ይገድለኛል። እያለች ይሄ የመጀመሪያው የስዮምና የቢሌኔ ታሪክ ነበር። ከዛ በኋላ ስዮምና ቢሌኔ ተለያዩ። ሲለያዩ ብዙ ጊዜ ቆይተዋል። ነገር ግን ደግሞ አሁን በኢንቲና ማነች እቺ በሩት አማካኝነት እሷም አታቅም ሩት፣ ይሄም ደግሞ ስዮም አያቅም። ማለት ቢሌኔ ይቺ የመጀመሪያው አፍቃሪዋ ወይም ደግሞ ፍቅረኛዋ እንደሆነ አያቅም። ይሄ የመጀመሪያው ታሪካቸው ነበር። ይሄንን ካወሩ በኋላ ቢሌን እናቷ በመውለድ ምክንያት አጣቻት። በዛን ሰዓት ደግሞ ይሄንንም ደግሞ ለሷ የሆነ እቃ ይገዛለሁ ብሎ በመውጣቱ መኪና እየገጨው ነበር። በዛ ሰዓት ብሌንና እንዲሁም ደግሞ ሲዮም የት እንዳሉ አይተዋወቁም ነበር። አሁን ሩት ይሄችን ብሌንን ለማስወገድ ወይም ደግሞ ከባሏ ለመራቅ እየፈለገች ይህንን ፈልጎ አመጣች። ስታመጣው ደግሞ ለካ ብሌኔ ማለት ሲያያት ይቺ የመጀመሪያው ይህንን ታሪካቸው ያወሩት ይቺ ብሌኔ ናት። እንዴ ብሌኔ ማለት አንቺ ነሽ እንዴ ብሎ ግራም ግብት አለው። ነገር ግን ደግሞ ግን እንዴት መጣ ስትለው ይህንን በእከሌ በኩል ነው ማለቱ እንትን አድርጎት አይ አንቺን ሲፈልግ ያልገባሁበት ቦታ ያልነበረም፣ አሁን ግን ደግሞ አገኘሁሽ እያላት ነበር። ከዛ የሚቀጥለው ይቺ ሩት የላከችበትን ወሬ ይቀጥላል ማለት ነው። ግን ብሌኔ በጣም ተቀይረሻል። አሁን እኮ አምሮብሻል። በዛ ላይ ደግሞ እንደዛው በቀላል ማገኝሽ አልመሰለኝም ነበር። ያው ሲያያት እሷን ስለሆነ እያወቀ የሄደበትን ነገር ትቶ የራሱን ነገር አወራ ማለት ነው። ግን ብሌኔ ምንም ነገር ብትይኝ አው ልክ ነሽ፣ የፈለግሽው ብትይኝ። ቆይ ግን አሁን እንዴት መጣ? ቆይ ስለኔ ማን ነገረ? አይ አይ ቆይ እንትን አንቺን እኮ ሳፋልገሽ ቆይቼ ነበር። ከዚህ በኋላ ከዚህ ሁላ ጊዜ በኋላ ማፈላለጉ ምን አስፈለጋ? ብሌኔ እኔ እኮ በጣም ነው የምወድሽ። ቆይ ግን አንተ ካሰብኩህ በላይ በጣም ደፋር ነው። ቆይ አንተ ሰው በሚያስፈልገኝ ሰዓት፣ አጠገቤ በምትሆንበት ሰዓት ትተኸኝ ቀን ነበር እንዴ? አንቺ እኮ ትክክል ነሽ ብሌኔ። እድሉን ስጭኝና ያሳለፍኩት ነገር የጠፋሁበትን ነገር በትክክል ላስረዳሽ። ኧረ እባክህ አሁን ተወኝ፣ የኔና ያንተ ነገር አብቅተዋል። እባክሽን ብሌን እንደዛ እንዳትይኝ፣ አንድ ጊዜ ብቻ እድሉን ስጭኝ። ከዛ በኋላ ማስረዳት እችላለሁ። ማስረዳት ትችል ይሆናል፣ እኔ ግን መስማት አልፈልግም። እባክሽን ብሌኔ ተረጂኝ እያላት ብሌኔን እንትን ሲላት ብሌኔ ደግሞ ተናዳ ይህንን ሰዓት ሁላ ጠፍታብኝ ከርማ አሁን ደግሞ ባለሁበት ሲቀየርና እንዲሁም ደግሞ ራሴን ለራሴ ሳና ሳናው እንዴ እንደዛ የምትሆኝብኝ ብላ ብሌኔ እሪ ብላለች። ሲዮም መጣው ብሌኔ ሲባል ስም የሚጨምር ሰው ነው ብሏል እንጂ ይቺ ናት የመጀመሪያው ፍቅረኛዋ አላለም ነበር። ነገር ግን ደግሞ ሲያያት ነገሩን ሁላ አወቃ ማለት ነው። ከዛ ብሌኔ እንደዛ ካለችው በኋላ ተመልሶ ሲዮም ወደ ሩት ይሄዳል። ወደ ሩት እየሄዳ ሩት ያው እንደሚተዋወቁ ወይም ደግሞ የመጀመሪያው ፍቅረኛ እንደሆነች ትንሽ ትንሽ ታውቃለች ይመስለኛል። ከዛ እየሄደ ቆይ ምንድን ነው ስዮም ለምን የተፈጠረው ነገር አትነግረኝም? አይገርምሽም? ብሌን እኮ የመጀመሪያ ፍቅረኛዬ ናት። ስለ ምንድን ነው የምትቀባጥረው? እኔ የሚያወራው ሌላ፣ አንተ የምታወራው ሌላ። ቆይ ግን አንድ ነገር ልጠይቀሽ፣ አንቺና እሷን ምን አገናኛችሁ? ባሌን ልትቀማኝ ነው። ሰው ስንት ለፋባትን ስንት ውጣ ወረድ ያሳየበትን ነገር በቀላሉ ልትበትንብኝ ነው። ይሄ ነገር ደግሞ ሲበተንብኝ በቀላሉ ቆሜ ማየት አልፈልግም። ቆይ ግን እስከ ዛሬ እኔ እኮ ሳቃት እንደዛ አይነት ሴት አይደለችም። ትሰሚኛለሽ? እየተናገርሽ ያለሽው መንገድ አልወደድኩትም። ብታርፊ ነው የሚሻለሽ ነው ወይስ እኔ ጋር ያለው ማረጃ እንዲወጣብሽ ትፈልጊያለሽ? ተው ስዮምዬ፣ እኔና አንተ እኮ ብዙ እቅድ አለን፣ ብዙ እቅድ አለን አይደል እንዴ? እሱን ስላሰብከው መሰል አሁን እዚህ አንቺ ፊት ተቀምጬ ማወራሽ። ግን የአንቺ ስራ ቢሆንና ይህንን ፖሊስ ጣቢያ ገብተሽ በተቀመሽ ነበር። እሱማ አንተ ትክክል ነህ። ነገር ግን ደግሞ እኔ የሚወደው ሰው ማንም ሰው ሊጋርብኝ አልፈልግም። ስዮም እየሳቀባት ወይ ጉድ እሮት አሁን እያወራሽ ያለሽው ሲዮምን እንጂ ያ ከርፋፋ ባልሽ አይደለም። ስለዚህ ማስመሰልሽን ብታቆሚ ጥሩ ነው። እሺ አሁን ምን ልታደርግ ነው ሀሳብህ? አሁንማ ፍቅሬን አገኘሁኝ። ከዚህ በኋላ ምንም ማድረግ አልፈልግም። ከሷ ብቻ መኖር ነው። በነገራችን ላይ እኔም ፍላጎቴ እሱ ነበር። አብራችሁ ብትጠፉስ? እንዴ አንቺን ለማን ጥዬ ነው የሚጠፋው? ሩት ታይ እንጂ እንደዛ አይባልም። እኔ እኮ ያንተን ፍላጎት ስለማከብር ነው። ቆይ ግን ለምንድን ነው እኔ የማወራው ነገር በሙሉ ማይጢማህ ነገር? አንቺና እኔ ስለምንተዋወቅ ነዋ አይመስለሽም? እያላት ነበር። ስለዚህ ፍላጎቴን ታማኛለሽ ማለት ነው አይደል? እያላት ሩት የልብ ልብ ተሰምቷት ነበር ስትልከው። ግን ደግሞ ሲዮም ሲመለስ እሷ ያሰበችው ሀሳቧ ሁላ ክሽፍ ብሎበታል። ምክንያቱም አንቺና እኔ እንተዋወቃለን፣ ብሌኔ ማለት ጠንቅቄ ማቃት ሴት ናት። እንደዛ አይነት ሴት አይደለችም። አንቺ የምታወሪው ነገር እኔ ሊገባኝ አልቻለም። ቆይ ግን በምን ምክንያት እየተገናኛችሁ ነበር ሲላት ያው የተገናኙበት መንገድ ነገረችው በባሏ ምክንያት እንደሆነ። ከዛ ደግሞ ብሌን እኔ እስከዛሬ ሳቃት እንደዛ አይነት ሴት አይደለችም እያላት ክሽፍ አደረገባት ማለት ነው። ከዛ የሚቀጥለው ያው ጆኒ እናም ደግሞ አቤል ወደ ብሌኔ ቤት ለቡና ለመጠጫ ይሄዳሉ። በዛን ሰዓት ደግሞ ገኒም አለች። ጆኒና ገኒ ምንም አይገባቡም። በቃ እኔ ግን ያቺ ሴትዮ ካለች ባልገባ ደስ ይለኝ ነበር። ነገር ግን ለማንኛውም እንግባ እያሉ ተያይዞ ይገባሉ። በዛን ሰዓት ደግሞ ገኒ ጎበዝ ናት። አንዳንዴ ትቾክራለች እንጂ ጎበዝ ናት። በዛን ሰዓት ገኒ ያው ይቺ ኢሩት እናም ደግሞ ሰላም እንደሄዱ ይቺ እንትና ገኒ መናገር ጀመረች ማለት ነው። ጎበዝ ናት እኮ አንዳንዴ ለዛ ነው የምትመችኝ። እንዴት ናችሁ እንዴት ዋላችሁ ካሉ በኋላ ጆኒ ሰላም አትላቸውም እንዴ? ብሌን እንዴት ዋልሺ? ሀሳብ ውስጥ ገብቼ እንጂ ነው። ቆይ ሰላም ነኝ ጆን፣ አንተስ እንዴት ነህ? እያላ ነበር። ቆይ ቡና ልቅዳላችሁ እንዴ? አዎ ይሄ ጥያቄ ምን አለው? ቆይ ግን አንተ ለአንተ ሰውየው ልጠይቃ፣ አንተ ቡና እዚህ መጥተህ ከመጠጣቴ ለምን ያቺ ሚስትህ ቤት አታፈላም? ብሌን ማለት ገኒ ዝም በይ። ምንድነው ዘው ዝም የሚለው? የሰው ሰው ሰላም ባለበት መበጥበጡ ምን አመጣው? ምን አስፈለገው? ቆይ ብሌን የምትለው ነገር እውነት ነው እንዴ? ኦ ይሄ ሰውዬ እኮ አይገባውም እንዴ እኔ ማወራው። ቆይ ግን አንቺ ሴትዮ ለምንድነው ቀደም ቀደም የምትይው? ሁለታቸው ይገባቡ፣ አንቺ ዝም በይ። አንተ ደግሞ ምን እያልከ ነው እያላ ነበር። ቆይ ይቺን ልጅ አሁን ምን ባደርጋት ነው የሚሻለኝ እንዴ? ምን ላደርጋት የሚሻለኝ? ሂድና ቅጥቅጥ አድርጋታ፣ ቅጥቅጥ አርጋት እያለች ነበር። በዛን ሰዓት ደግሞ ጆን አንቺ በምላስሽ እንደምታወሪው ቅጥቅጥ አድርጋት ማለት መተግበሩ እንደዛ አይደለም። አንድን ነገር ደግሞ ያው ምላሳችን ከማውራቱ ይልቅ እንዴት ይሆናል ማለት ማሰብ አለብን። የአንተን ወሬ ለመስማት ሳይሆን እኔ እዚህ ጋር ድብርቴን ለማስለቀቅ ነበር የመጣሁት ብላ ገኒ ተነስታ ትወጣለች። በቃ አሁኑኑ ልሂድ ወደ ሩት። አይ ተው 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 ተረጋጋ። ቢሌኔም ደግሞ ተው ተረጋጋ፣ በእኔ ምክንያት የማንም ሰው ትዳር እንዲፈርስ አልፈልግም። አይ ብሌኔ አንቺ ራስሽን መውቀስ አይገባሽም። ምክንያቱም መጀመሪያም ያልቆማ ትዳር እንጂ የቆማ ትዳር አይደለም። ስለዚህ እኔ ብዙ ታግያለሁኝ፣ ብዙ ነገር ብያታለሁኝ፣ ግን እሷ የምትመለስ ነገር አይደለም። ከዛስ ብሌኔ ብቻዋን ስትቀር አሁንስ እኮ ሁሉም ነገር ምርር አለኝ እንዴ! የጠፋው ሲሆን መጣ። በዚህ በኩል ደግሞ በእኔ የተነሳ ሰው ይጣላል። ምንድን ነው የሚሆነው? እያለች ነበር። ከዛ አቤል ቤት እየደረሰ ቆይ አንቺ ሴትዮ ምን ብትፈልጊ ነው ወደ ብሌን ጋር የሄድሽው እንዴ? ለምን አልሄድም? ላስከብራት። ምንድነው የምታስከብሪያት? ካንተ እንድትርቅ እኔ ብዙ ነገር ዝም ብያለሁኝ። ለውሽማ እንዲሁ ቤት ተከራይታ ስታስቀምጣ ዝም ብያለሁ። አንድ ነገር ልንገረሽ፣ ይሄ ቤት እንዴት እንዴት ምርር እንዳላኝ ብታቂ ኖሮ እንደ ይሄን ያክል አማረረህ አለ። ማማረር ብቻ ሳይሆን አስጠልቶኛል ቤቱ ራሱ። እኔ አሁን ባክቶኛል። ቆይ እንለያይ ነው እንዴ ማለቴ? አዎ ከአንቺ ጋር የልጅ ጨዋታ ምናምን በጣም ሰልችቶኛል። ከዚህ በኋላ ምንም ነገር ማውራት አልፈልግም። ምን እያለ ነው? እንዴት እንዴት ነው የሚናገረኝ? ግድ የለም ይሰራልሃለሁኝ ብላ ኤሮት ቆርጣ ተነስታለች። ቆይ ግን ይሰራልሃለሁኝ ምትል ባዛ ይሄ ስዮም የሚባለው ሰው የሆነ እንትን ቪዲዮ ምናምን ይዞበታል። ይቺ ደሞስ በቃ ሁሉ ነገሯ ሙሉ እንደሆነ ነው የምታወራው። አንድ በኩሏ ጎደሎ ናት ይቺ ሩት ማለት ነው። ከዛ የሚቀጥለው ብሌን አንቺን ለመፈለግ እኮ ያልወጣሁት ያልገባሁት ጉድጓድ የለም። ለምን መፈለጉ ለምን አስፈለገ? ባዛን ሰዓት ሰው በጠፋብኝ ሰዓት እና እንዲሁም ደግሞ ሰው ባስፈለገኝ ሰዓት የት ሄድክ? ትተሃኝ ሄድክ። እባክሽን ብሌን ትቼሽ መሄዴ አውስት ነው። አሁን ይቅርታ መጠየቁ ደግሞ አስፈላጊ አይደለም።
እባክሽን ብሌን ተረጂኝ። እኔና አንቺ እኮ በጣም ነው የምንዋደደው። አንዳችን ለአንዳችን መከታ ሆነን አልነበርንም እንዴ? አሁን ይሄ ያለፈ ታሪክ ነው። ይህንን ነገር ዝም ብለህ አትቀባጥር። ይሄ ያለፈ ታሪክ ነው። ብሌንዬ አንቺ ሰው ትረጂ ያለሽ የተፈጠረውን ነገር ቢነግርሽ ደግሞ አራ መስማት አልፈልግም። ምንም ነገር እንዳትነግረኝ። አሁን ላይ እንደ መጀመሪያ አይደለም። ብዙ ኃላፊነት ነው ያለብኝ። ይበቃኛል። በቃ ተወኝ። እንዴት ብዬ ልተውሽ? አንቺን ለማግኘት እኮ ብዙ ነገር ያጥቻለሁኝ። በቃ አንተ አንዴ ሄደህ ነበር። ድጋሚ መፈለጉ ምን አስፈለገ? ለምን እንደዛ ትያለሽ? በእርግጥ ጥዬሽ መሄድስ ስህተት ነበር። ግን ደግሞ ያንን ሁላ ነገር ረስተን አዲስ ህይወት መኖር እንጀምራለን አይደል? አይ እኔ አልፈልግም። በቃ ሁሉንም ነገር ትቼዋለሁ። እንዴት ነው የምትተዊው? ታፈቅሪኝ ነበር እኮ የዛኔ። አዎ አንተም እንደዛ ነበርክ። ግን ምን ያደርጋል እንዴ? አሁንም እኮ ይህንን አክል የሚታገለው ያንን ያፈረስኩትን ፍቅር ለመገባት ለማደስ ነው። አይሆንም። በእኔ እንደመጨከኝ ደግሞ በጣም እርግጠኛ ነኝ። አይደለሁኝም። ድሮ እኮ ምንም ነገር ሳልነግርህ አይኔ አይተህ ትረዳ ነበር። አሁን ግን እንደዛ አይደለህም። ከቅድም ጀምሮ አንድ አይነት ወሬ ነው እያወራኸኝ ያለኸው። እኔ አይሆንም እያልኩህ ነው። አሁን በቃ ተወኝ ብዬሃለሁኝ፣ ተወኝ እባክሽን ብሌኔ። እሱን ለማስተካከል እኮ ነው ደፋ ቀና የሚለው። እኔ ደግሞ በቃ ያለፈው ነገር አልፏል ተወኝ እያልኩህ ነው። አይገባህም እንዴ አንተ ልጅ? ግን እሺ በቃ ይሄዳለሁኝ፣ ተመልሼ እመጣለሁኝ፣ እወድሻለሁ ብሎ ይወጣል። ቆይ ግን ይሄ ልጅ ከኔ ምን ፈልጎ ነው? ከጠፋስ ከስንት ዓመተ ምህረቱ በኋላ ተመልሶ መምጣትስ ምን አስፈለገው? ብላ ብሌኔ ግራ ግብት እያላት ነው። ለማንኛውም ቪዲዮ ይሄን ይመስል ነበር። ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮችም እንደዛው like፣ share እያደረጋችሁ ብታበረታቱኝ ደስ ይለኛል። በያላችሁበት ዓለም ዳርቻ የአላህ ሰላም እንዲሁም እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ አዲስ ከምንገናኝ ድረስ ቸር ቆዩልኝ። Bye bye። አመሰግናለሁኝ።